ሰናይ ሰናይ የሺማርት የአይንዎ ሲሳይ፣ ምርጥ ጥሬ ሥጋ በደንብ አለኛ ጋ። የሺ ጤፍ እንጀራ ዝናው የሚጠራ፣ ለባልትና ውጤት የሺናት እመቤት። የሺማርት ብቅ ላለ ነፃ መጠጥ አለ። ጣፋጭ ኬክ የሺማርት ያማርጡ በአይነት። በጣም ለቸኮለ drive through ም አለ። የሺማርት ከገዙ ያተርፋሉ ብዙ። ለፍጥነት ለጥራት ምንጊዜም የሺማርት።
ምን ይመልሱልኛል? ግዢ ብለው ገንዘብ ሰጡኝ። ገንዘብ ከሰጡኝ በኋላ ለማንም ሰው እንዳልናገር እንገልሻለን ብለው አስፈራሩኝ። እንዴ okay ብዬ ገንዘብ ጨምሬ አዲስ ሞባይል ገዛሁ። ያንኑ ሞባይል ለሁለተኛ ጊዜ ወሰዱብኝ።
ምንድን ነው ችግር አለ እንዴ?
አዶኒስ የት አለ?
አዶኒስ አለ? የለም ማለት እዚህ የለም። የተፈጠረ ነገር አለ?
ከዚህ በፊት ተናግሬያለሁ። እዚህ ቦታ መርፌ ጠፋ ከተባለ ይህንን ቦታ አታገኙትም ብዬ ነበር።
ፈራሁት ነገር ሆነ።
ምንድን ነው የፈራው?
ምንድን ነው የፈራሁት?
ምን ሆነ?
አላልኩም?
ምንድን ነው ያልሽው?
እሱ ራሱ ነው ያስነጠቀኝ።
ማ?
ጓደኛ አዶኒስን ፈልገን።
አዶኒስ እኮ ማስቸገር ትቷል።
የሰው ሰው በተለይ ቶክቶክ አካባቢ ተሰውሯል እና መታወቂያውን እዛ አካባቢ አግኝተናል። ሰዎችም እየመሰከሩበት ነው።
እኛ በቃ እንሂድበት።
ቁጭ በል፣ ጠርጣሪ ነህ።
ፍቅረኛሽ ነው?
አይ አይደለም፣ አይደለም።
ፍቅረኛዬ አይደለም ካልሽ ከተዋወቃችሁ ምን ያህል ጊዜ ሆናችሁ?
3 ቀን ምናምን ቢሆን ነው።
ግንኙነት አላችሁ?
በ3 ቀን ከተዋወቅኩ ሰው ጋር ምን አይነት ግንኙነት ሊኖረኝ ይችላል?
እየበረደኝ ነው። እንግባ።
ትንሽ እንቆይ።
የቀረውን ውስጥ class እንጫወታለን።
Class ገብተን ለመጫወት መጀመሪያ ተፈትነህ ማለፍ ስትችል።
የምን ፈተና?
አየህ፣ ወንዶች ስትባሉ ብዙ ጊዜ ሴት ልጅን እጃችሁ ውስጥ የምታስገቡበት መንገድ ተመሳሳይ ነው። ልክ የምትለያዩት እጃችሁ ውስጥ ካስገባችሁ በኋላ።
እሺ፣ ፈተናው ምንድን ነው?
አንደኛው ሴት ነኝ። ሁለተኛው ያው ብቻዬን ማደር እፈልጋለሁ። ሶስተኛው በዚህ 3 ቀን ውስጥ ተለውጠሃል ብሎ ማሰብ በጣም ይከብዳል። ግን የእውነት ማለት ነው ሶስቱን ፈተናዎች ማለፍ ከቻልክ ማንነቴን እሰጥሃለሁ።
እስከ ዛሬ እኮ እየጠበኩሽ ነበር።
ሳላውቅህ ነዋ፣ ሳላውቅህ።
እሺ፣ አሁንም እጠብቅሻለሁ።
ብርድ ብርድ እያልክ እኔንም ማስበረድከኝ። ያን ያህል እንኳን ርካሽ ሴት አይደለሁም።
እንዴት ታዲያ ፍቅረኛዬ ናት ሊል ይችላል?
እኔ እንጃ። አንድ ሰው እንዴት ነው በ3 ቀን ውስጥ ፍቅር ሊይዘው የሚችለው?
Okay፣ ለጥያቄ ስፈልግሽ ትመጫለሽ። ለጊዜው በጣም ነው የማመሰግነው።
ምንድን ነው ያሉት?
ምንም፣ ደህና ነሽ፣ ተሽሎሻል፣ ትወጫለሽ አሁን።
ባርች እንዴት ሆነ?
በጣም እኮ ነው የምትገርሚው። አንቺም እኮ ከሱ በላይ አሞሻል። አርፈሽ ህመምሽን አስታምሽ።
ምን አለ ደህና ነው ብትለኝ።
ደህና ነው ብልሽ መጥቶ ለምን አልጠየቀኝም ትኛለሽ። ስለዚህ ለአንቺ የሚያስፈልገው ዝም ማለት ነው። ህመምሽን ብቻ አስታሚ።
እሺ ይሁን። ለመሆኑ ግን አንተ ምግብ በላህ?
በልቻለሁ። ጥግብ ብዬልሻለሁ ወርቅዬ።
እሺ።
እሺ አሁን ለቁምላቸው እንዴት ብለን ነው የምንነግረው?
ይጨንቃል። አዶኒስም ታስሯል። ግን እኮ እሱ ሊጎዳው አይችልም።
የሆነ የተቀነባበረ ሴራማ አለ። እሺ አሁን ወርቄን እንዴት ነው የምናሳክማት? እንዴት ብለን ነው እሺ ለቁምላችሁ መታመሟን የምንነግረው?
እኔ ትልቅ ጭንቀት የሆነብኝ እሱ አይደለ እንዴ? በዛ ላይ ደግሞ ጳጵም ተጎድቷል።
ቆይ ለምን እንደዚህ አናደርግም? አካውንታችን ውስጥ ያለው ገንዘብ ትንሽ ነው። ስለዚህ የምንሰራበትን መሬት እንሽጠውና እናታችንን እናሳክም፣ ጳጵም ይታከም።
የመንግስት መሬት እንዴት አድርገን ነው የምንሸጠው? እሺ ገዢ ተገኘ ይሁን ቢባል ማን ነው አምኖ የሚገዛን? እሺ
እኔ እንጃ። እኔ ሀሳቡን እንጂ ሂሳቡን አላውቅም።
የባለቤትነት ወረቀቱን እጃችን ውስጥ አለ ያለው። እሳት የበላ ደላላ አምጥተን ቦታውን አሳይተን አስገምተን መሸጥ።
እኔ ይሄ ሀሳብ ያስማማኛል።
አሪፍ ሀሳብ ነው። እዚህ መወሰን አለብን።
አዎ፣ በቃ እንደዛ ነው።
በቃ ውሳኔውን እንወስና።
ሸጥ።
በማናውቀው ምንም ባላደርገው ምንም ባልፈጸምነው ነገር ነው ቦታችን የተወሰደው። አንዲት ልጅ እየመጣች ትጨቀጭቀን የነበረች ልጅ ነች። በቃ ነገሮችን ዝብርቅርቅ አድርጋ በሙስና ያስወሰደች። ከዛ ይህን ውሸት እንዳቀነባበሩት እንድታውቅ የነበረች ከግሩፑ አንዱ እህትየው ስለነበረች ጥሩ ጭንቅላት አላት። ፖሊስ ጣቢያ ሄዳ እውነቱን ተናገረች። መሬቱን እንዲሰጠን ሲያደርግ ከነበረ አካል ጋር አንድ ሰው አለ፣ ከሱ ጋር ምናምን ተባብራ ብዙ ሙስና ሰርታ ስለነበረ እሷም እንደ ተንኮሏ እሷም የአዶኒስ ዕጣ ፈንታ ደረሰ። ያው አዶኒስ የእስር ቤት record ስለነበረበት በዛ ላይ ደግሞ የእናታችን ሞት ተጠያቂ እኔ ነኝ እያለ ሁሌ ጸጽቶ ስለነበረ ራሱን በመኪና አሳልፎ ሰጠ። ያው እንደምታየው ሁሉ ነገር ከተፈጠረ በኋላ የጓደኞቼ ዕጣ ፈንታ ወደ ነበረበት ተመለሰ። የሚገርመው ይህ ሁሉ ነገር የተፈጠሩት በቀናቶች ነው። አሁን ግን እንደምታየው ቀናቶች ቀናቶችን ወልደው፣ ሳምንቶች ሳምንቶችን ወልደው ወራቶችን አስቆጥሯል።
ህይወት ያስተማረችን ነገር አለ። አየህ፣ ህይወት ቀጭን ሽቦ ነች። ወደ ጠመዘዝክባት ቦታ ነው የምትጠመዘዘው። ቀን ደግሞ ሁለት ነው። ወይ ይሆንልሃል ወይ ደግሞ ይሆንብሃል። አየህ፣ ሲሆንልህ መኩራራቱ ጥሩ አይደለም። ሁሉም ነገር ያልፋል።
በምጓዝበት መንገድ ላይ ብዙ እንቅፋት ቢገጥመኝ የመጣሁበትን ዓላማ ቀይሬ አሁን ያሰብኩትን ዓላማ ለማሳካት ጉዞዬን አላቋርጥም። ነገን አልፈራም፣ ምክንያቱም እግዚአብሔር የነገ ጌታ እንደሆነ አውቃለሁ።
ቁምላቸው እባላለሁ። ደቡብ አፍሪካ ነበር የምኖረው። ትውልዴም እድገቴም አዲስ አበባ ነው። ዝቅተኛ ማህበረሰብ ውስጥ ነው ያደግኩት። ደቡብ አፍሪካ የሄድኩት ልክ እንደ ስሟ ወርቅ የሆነችውን እናቴን ለመርዳት ነበር። ደቡብ አፍሪካ የሄድኩት ወደ አውሮፓ ሀገራት ለመውጣት ሞክሬ አልተሳካም። እዛው ቀረሁ። እናቴን አለሁ ለማለት ከሄድኩበት ስመለስ መልካም ነገር አልገጠመኝ። ቅባቱ ይባላል። ጎበዝ ሰዓሊ ነው። የኮምፒውተርና ሜካፕ የመስራት እውቀት አለው። ከሰል እየሸጡ በጉድፍቻ ካሳደጉት እናት ጋር ነው የሚኖረው። እናቱም ከማንም ሳታንስ እንድትኖር ያደርጋል። ፓፕ ይባላል። ስለ ማንነቱ ለማወቅ ለራሱ ጊዜ ሰጥቶ አያውቅም። በጉልበቱ የሚተማመን፣ ለምንም ነገር ጣጣ የሌለው፣ ዛሬን የሚኖር፣ መኪና በማጠብ ነበር ህይወቱን የሚመራው። አሁን ላይ ዛሬን እየኖረ ነው። ክብሪት ትባላለች። ክብሪት ከጠፋች ከሰው ኪስ ትገኛለች። የሆነ ነገር ካየችብህ ጥላህ ነች። ኪስህ ኪሷ ነው። እሷም ህይወቷን እንደዚሁ ነው። ነገ ሌላ ቀን ነው በማለት ዛሬን ነው የምትኖረው። ጆኮ ይባላል። እናት አባቱ በህይወት የሉም። ከታላቅ ወንድሙ ጋር ነው የሚኖረው። እንዴት ግን ቤተሰብ እንደዚህ አይነት ስራ ልጁን ያሰማራል? ነፍሳቸውን ይማረውና በእነሱ ምክንያት ነው እዚህ ደረጃ ላይ የደረሰው። ቲያትር ነው የተመረቀው። ስራ ከመፍታት ይሻላል ማምታታት ይላል። ጃምቦ።
በምን አውቃለሁ እኔ ታዲያ?
የት ምናምን እኔ አሁን እኮ እኔ ማውጣት እፈልጋለሁ። እኔ እቺ መታወቂያ ማስታወቂያቱም የለችኝ።
ጃምቦ ይባላል። ጓደኞቹ ጃምቦ እያሉት ነው የሚጠሩት። ቤተሰቦቹም ብሩክ እያሉ ነው የሚጠሩት። እውነትም ብሩክ ግን ብልጥ ነው። እሱም እንደዚሁ በቤተሰቦቹ ምክንያት ነው መኪና አጣቢ ነው። አሁን ዛሬ ላይ ነው ያለው። የዛሬ ጊዜ ቤተሰቦች ምን ነካቸው? አሁን ላይ የመጣሁበትን ዓላማዬን በማሻሻል የጓደኞቼንም ህይወት ለመቀየር ልንዘምት ነው። ዘመቻ ስራ ፍለጋ።
ደርሶታል። አብረን እንሂዳ።
እኮ እኔ ምን አልኩኝ ታዲያ? እናቴ መድረስ ብቻ ምን ያደርጋል? እናቴ መድረስ ብቻ ምን ያደርጋል? እግዚአብሔር እናትዬ ሲጫወትብኝ የት ነው ምን ከማን ጋር?
እሺ ከኔ ጋር እንሂድ።
አዎ።
ከኔ ጋር እንሂድ።
አዎ።
እሺ አብረን እንሂድ ነው። እየሰማኸኝ ነው? አብረን እንሂድና ላውጣልህ።
የት?
ይሄ።
እሺ እሺ እሺ።
እንሂድ አብረን።
እሺ። የመታወቂያ የለኝም። እንዴት አባት ያደርጋል? እናቴ በአንቺ መታወቂያ እኔ እንዴት አድርጌ ነው በአንቺ መታወቂያ እኔ የማውጣው?
መታወቂያ አወጣልሃለሁ።
እኔ ምን እሰራለሁ?
እሺ እዛ ጋር ቁጭ ብለህ ትጠብቀኛለህ።
እዚያው ጋር ሁን።
መታወቂያ ልያዝና
እሺ፣ እንዲያው በምን እንደምንተማመን ነው እንግዲህ።
ቦርሳዬን መያዝ ትችላለህ።
ይሻላል። እሺ።
ማ ኧረ ተው በእናትህ፣ እሱ ተው፣ በቋንቋ ነው ታውቃለህ። እኔ የሰጠኝን ስራ በትክክል ሰርቻለሁ አይደል? አረ መጀመሪያ የሰጠኸኝ no እሱማ እሱን አይደለም። እሱንማ መጀመሪያ መች ነገርከኝ? ስመጣ እንነጋገር ማለት ያው እዛው ብንነጋገር ይሻላል ብዬ። ችግር የለም ግን ያው ልምጣና። እሺ እሺ እሺ፣ ቻው ቻው ቻው። ቁሚ።
አንተ ልጅ ግን ልብስ ማጠቡን ተውከው እንዴ?
ምን ማለት ነው? እየነቀርከኝ ነው? ነቆራ መሆኑን?
ልብስ ስታጠብ ካየው ቆየው ብዬ ነው።
ቆይ አንተ አልገባኝም። የግድ ሳጥብ አንተ ማየት አለብህ እንዴ?
እንዴ እነ ማዘር እያሉ እኮ እንደዚህ አልነበርክም።
እንዴት ነበርኩኝ?
አሁን በጣም ተለውጠሃል።
በምን ተቀየርኩ? ወንድሜ
ብቻ እኔ እንጃ፣ በጣም ተቀይረሃል።
ምናልባት ስራ ስለጀመርኩ ይሆናል።
ስራ በመጀመር ብቻ እንደዚህ በአንድ ጊዜ ለውጥ? የምሬ ነው የምነግርህ።
በሄዳችሁበት ቦታ ማንነት አይኖራችሁ። አሁን የምፈልገው ከዚህ ደረጃ ከፍ ያለ ነው። ተግባባ? መንቀሳቀስ ትችላላችሁ። እኔ እስከዛው ለስራዎችን የሚያስፈልጉ ነገራቶችን አዘጋጃለሁ።
አንቺ ጋር ስላየች ቀዳሷ እንዳትፈነክትሽ።
ኧረ እባክህ።
የእኔ ቆንጆ በጣም ደንጋጣ ነገር ነሽ።
እንዴ አይደለም።
ደንጋጣ ደስ ይለኛል በእውነት። አይ ምን መሰለሽ ወረካው ተበላሽቶበታል። የግል ስራ ነው የምትሰራው ነው። አንዳንዴ ይመጣል፣ አንዳንዴ ይሄዳልና ዛሬ ደግሞ ተጠልቧል መሰለኝ።
እና ከኛ ጋር ቀልቀል ብትል አይሻልም?
ይሻላል። ምንም ችግር የለም።
ኧረ ችግር የለም።
ተቀላቀል። ክብሪቴ አንቺ ምንድን ጣልሽው እኮ። ኧረ በእናትሽ የፊት ሲወድቅ አያምርበትም። በእናትሽ ነይ ተቀላቀይ። ደግሞ ወዳሻለች። አደብሯታል። እኔና አንቺ ብቻ አስገባለን።
ማዘር በጣም እያስቸገረችኝ ነው። ይሄ ከሰል ንግድ አቁሚ ብላት አልሰማም ብላኛለች። ምን እንደማደርግ ግራ ነው የገባኝ።
አንድ ምን ያልገባ ነገር ምን ነው ታውቃለህ? አንተን እንደ ቡጡ ነው የሚያዩ፣ እንደ ሕፃን እንደ ልጅ ነው የሚያዩ። እውነቴን እኮ ነው። ያደግክ አልመሰላቸውም። አንተ አርጅተሃል።
ኧረ በእናትህ በቃ ዝም በል እንዴ። ተናግረሃል ማለት ነው። በአንተ ቤት ፎግረሃል። ያማረብህ መሰለህ እንዴ?
አይ
እኔ እኮ የምሬን ነው። ቢያንስ ይኸውልህ አሁን የተሻለ ስራ አለን አይደል? የቤት ኪራይ መክፈል እችላለሁ። አስቤዛ፣ አንዳንድ ነገሮች መሸፈን እችላለሁ። በቃ አቅሙ አለኝ በተወሰነ ደረጃም ቢሆን አይደል? ግን ማን እንደሚያሳምንልኝ ምን ብዬ እንደማስተዋትም ግራ ነው የገባኝ። በእናትህ።
ነገሩ እውነትህን ነው እኮ። ዛሬ ከነጋ አላየኋቸው።
ያው ቤተክርስቲያን ሄዳለች። እንደለመደችው አርፍዳ ነው የምትመጣው።
በእናትህ በእሳቸው ጸሎት እኮ ነው ያለ ነው።
እኔ የምልሽ
እግዚአብሔር እድሜያቸውን ያርዝመው።
ቆይ ግን ዛሬ ምን አይነት ስራ ልትሰሪ አስበሽ ነው?
ዛሬ በእናትህ ዛሬ የተለየ ቀን፣ ዛሬ በቃ የመጨረሻ ስራ።
ምንድን
ዝም ብሎ ለአምሮት የሚሰራ ስራ ታውቃለህ? ዝም ብሎ ለአምሮት ለሱሴ ያህል ዝም ብዬ የሆነ ቦታ ላይ በቃ አለቀ።
ዘው ነው። ከዛስ?
በቃ ያው በዛው የቲያትር ጥማቴን አረካለሁ። በእናትህ እውነቴን እኮ ነው።
አይደል?
ይኸውልሽ ዓለም መድረክ ነች። ለእኔ ደግሞ በቃ ትልቅ ሰፊ የሚያምር መድረክ ነው።
በስመ አብ የተንጣለለ ምናምን።
ይዘሽዋል አይደል? ገብቶሻል አይደል?
ኧረ በእናትህ ዝም በል በቃ። እንዴ ሲሰሙ ደግሞ ነፍ ታወራለህ አንተ። አጉል ትጣበባለህ እንዴ?
አይገባም።
በእናትህ ጨዋታ ቀይር እንዴ።
ገቤ
ማው
ታዲያ ፓፒዬ ነይ ነይ ከቸው
ገቤ፣
እንዴ!
የዚህ ነን።
ኧረ ተገባ። ይመጣል ይመጣል።
ዛሬ ምን እንዳማረኝ ታውቃላችሁ? ቼልሲ ቤት መቀየር እ እ
እንደ ልቡ እንደ ልቡ።
በቃ በዛ ላይ ደግሞ የሆነ ሰፈር ሹፍ ያለው ምንም የማያስባትን
የት?
ይሄ ሰፈር እ እንግዲህ አንዱን ባለእድለኛ ጆከር ወደ መሬት እ
ጽድት ያለ ሰፈር ነው። ያፕ።
ስሚ፣ ቼልሲ ቤት የምትለውጪው ግን የማሚን ፒን ተወክተሽ
እ
እንዴ
ነው?
አይ አይ፣
እንዴ
ሳትወጊ ነው?
በእሷማ ድርድር የለኝም። በእሷማ ድርድር የለኝም።
እንዴ የማይሆነውን የማይሆነውን የአራዳ ልጅ ይመችሽ።
ተወግቼ ነው እንጂ በቃ ዛሬ በእኔ ነው። በቃ ሸቀል ሸቀል አድርጌ እዛ ቸከሶቹ ቤት
በቃ ችኮች ጋር እንገናኝ።
እርዳታ ካስፈለገ አለን።
አያሳስብም።
እሺ በቃ ስራሙ አራዳ ልጅ
Peace peace። አብሽር አብሽር።
እንዴት ነው ዛሬ?
አንተ ዛሬ መኖር ይመጣ ነው።
ሙሉ ነው የተነሳው። በቃ ይመቻች።
ማነህ ልጄ? ልጄ እባክህ ና ና ልጄ እባክህ ይህንን መንገድ እስቲ አሻግረኝ እባክህ።
እሺ እሺ፣
እስቲ ጎሽ፣ እግዚአብሔር ይስጥህ፣ ተባረክ።
አሜን። ወዴት ነዎት ግን አባት? ወዴት?
ሀሳቤ እኮ ብዙ ቦታ ከሆኑ ወዴት እንደሚሄድም እኮ ግራ ገባኝ። ግድ የለም ወደዚች ነው አሻግረኝ እስቲ።
እሺ እሺ
እግዚአብሔር ተባረከ፣ እድሜህን ይባርክ። እስቲ እባክህ ቆይ ቆይ ልጄ አልተመቸኝም። ይህንን በዚህ ላይ ያዘው እባክህ። ቆይ እሺ፣ እንደዚህ ይህንን እዚህ ተው ተው ተው። ጎሽ እንደሱ። ወዴት እየሄድክ ነበር?
እሺ አባት፣ አንድ ጥያቄ ልጠይቅዎት? እድሜዎት ስንት ነው?
እድሜ 28፣ አሁን 29 በሚቀጥለው ሐምሌ።
እንዴ?
የኔ ነገር 78። እንደ ወጣት ወጣት ያሰኛል። አይ ገና ነኝ ራፍሉኝ ገና ነኝ እኔ ወጣት ነኝ። ስንት እመስልሃለሁ?
አይ
ስንት እመስልሃለሁ?
አይ
በል እግዚአብሔር ይስጥህ፣ እግዚአብሔር ይባርክህ። እኔ በቃ በዚች ነኝ ራመድላለሁ። አንተንም ብዙ አስመጣው።
እሺ እሺ።
በል ሰላም፣ እግዚአብሔር ይስጥህ።
It's good to be saving for rainy days. 'Cause you know easy, life is so delicate. So make una see me as evidence. Baba God na my confidence. His blessings are endless. As it be said, I don't. Some people they bubble. I continue the struggle. The struggle, they double my hustle. As it be said, I don't.
አይ ጥበብ እንዲሁ ትሰርጸሽ ጠቅሚኛለሽ እኮ ድርግ ያልወጣ ፊልም ሰርቻለሁ ከሚሉ ፊልም ላይ ያሌለ ርዕስ ከሚጠቅሱ ሰዎች ልክ እንደነሱ እንኳን ያላደረግሽኝ። ደግሞ ትንሽ ቆይቶ ዓለም አቀፍ ያለው እውቅና ያለው ሰው ታደርግኛለሽ። ደግሞ ትንሽ ቆይተሽ ዓለም አቀፍ ጥበበኛ ታደርግኛለሽ። እማ ጥበብዬ። ማን ያነቀ?
የሆነ ጠቆር ያለ ረዥም ሰውነቱ።
ምንድን ነው የወሰዱ?
ሞባይልና ገንዘብ።
በቃ ቤት ግባ፣ መጣሁ።
ቆይ።
ሂድ አንተ አቤት ጠብቀኝ።
ሞቶ ነበር። ማ